እንግዲህ በትናንትናው ዕለት ማለት ነው ሩታዬ እንግዲህ አብርሽ ከቤት ጥሏት ሂዷል ማለት ነው። አብዛኞቻችሁ እንግዲህ ለምን አንቺ አትወጭም አልወጣ ስትይ እሱ ለቆ ወጣ ስለማይፈልግ ነሽ እያላችሁ ብዙዎቻችሁ የምታወሩ ሰዎች አላችሁ ማለት ነው። እንዲሁም ደግሞ ቡሩኬ ማለት ነው ትናንትና የእውነት ለመናገር ሙቤ ማለት ነው ተጫወተበት። ሙቤ ሁለታ እንግዲህ አምቡላንስ አምጥቶ አምቡላንስ ሹፌር የሚሸፍረው ሰው ጠፋ ብሎ ሹፌር ራሱ የሚሸፍርለት አጥቶ ነበረ፣ ቡሩኬ ታሞ ማለት ነው። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ እላችኋለሁኝ። እና ዛሬ የመጣሁበት ማለት ነው እንግዲህ ትናንትና ወይም ደግሞ ከትናንት ወዳ ሁላችንም ማለት ነው ሰምተናል አይተናል ማለት ነው። እንግዲህ ትናንትና ሽማግሌ መጥቶ ነበረ። እንግዲህ ከቤት ልቀቂልኝ፣ ውጭልኝ፣ አንቺ አሁን ምን ሰሪያለሽ? አልፈልግሽም። ቲክቶክ ላይ ራሱ አብዛኛው ሰው ላይ አብርሽ down down አብርሽም የሚል ሰው አለ። Down down አብርሽ የሚል ሰው አለ። አብርሽ አበዛው የሚል ሰው አለ። በጣም ብዙ ሰዎች አሉ ማለት ነው። እና down down አብርሽ እያላቸው አብርሽን የምትሳደቡ ሰዎች አብርሽ ምን አደረገ? ምንም አላደረገም። ማንኛውም ሰው ይሁን ማንም ማናቸውም ምንም አልሆኑ ምንም አልተደረጉ ማለት ነው። ስለዚህ እናንተ ለምንድን ነው ሰው በሰው ላይ የምትሳደቡት? እና የሆነ ቤት ራሱ ትናንትና አበዛው ራሱ ላይ ነው የምንወጣበት፣ ከፈለገ የፈለግን ነገር ማድረግ እንችላለን፣ ሩታ እንዲያነካብን አንፈልግም የምትሉ ሰዎች ማለት ነው። እንዲህ እናንተ ናችሁ እንደ የምታስተዳድሯት? እናንተ እኮ አይደላችሁ። ማንኛውም ሰው የራሱ የሆነ ቅጣት መቅጣት አለበት። ጥፋተኛ ከሆነች ጥፋተኛ ናት፣ አለቀ። እሷ አብርሽን ለምን ልፈትንህ ነው አለች ማለት ነው። ድሮ መፈተን ፍቅረኛ እንዳለው ፍቅረኛ እንደሌለው መፈተን እንዳለባት ዘላ ገብታ ከገባች በኋላ ደግሞ አሁን ይሄንን ነገር ልፈትንህ ነው አይባልም። እሱ እንደሚወዳት ወይም ደግሞ እንድትወደው እንዲወዳት አድርጋ ያን ያክል ፍቅር ስለሰጠችው ብቻ አሁን ልፈትንህ ነው የሚባል ነገር የለም አይደለ? ስለዚህ ጥፋተኛ ናት ሩታ። ግን ደግሞ ከቤት መውጣት የለብህም አብርሽ፣ ምክንያቱም ሴት ናት። አብዛኞቻችሁ ደግሞ ሴት መውጣት ጀመረ ወይ? ድሮ በእኛ እናቶች በእኛ አባቶች ጊዜ ሴት ልጅ ናት ከቤት ወጥታ የምትሄደው የምትሉ ሰዎች አላችሁ ማለት ነው። ድሮ እኮ በእኛ በእናት በአባት ክብር ስለምንዳር፣ በቤተሰብ ስለምንዳር፣ ቤተሰብ ፈቅዶ ወዶ ስለሚሰደን ነው ማለት ነው። እና አሁን ተነስታ እናት አባቷ ቤት ብትሄድ ማለት ነው ሁለተኛ ጦርነት ነው የሚገጥማት። ገብቷችኋል? እሳት ነው ቆሞ የሚጠብቃት ማለት ነው። ስለዚህ እሱ ቢወጣ ይሻላል። እሱ ወጥቶ ከእናት ከአባቱ ቤት ቢሄድ ይሻላል፣ እንደኔ እንደራሴ ማለት ነው። ምክንያቱም እሷ ጥሩ ሰው ወይም ደግሞ በቤተሰብ ፈቅዶላት ጥፋተኛውን እንደዚህ ያደረገኝ እንደዚህ ስለው እንደዚህ ያጠፋብኝ ወይም ደግሞ እንደዚህ ስለው እንደዚህ ተነስቶ እንደዚህ ደበደበኝ ምናምን ብላ እናት ቤት አባት ቤት ልትሄድ እናት ቤት አባት ቤት መሄድ አትችልም። ስለዚህ ድሮ ቀኑ ተቀያየረ፣ ጊዜው ተቀያየረ። ድሮ እናቶቻችን አባቶቻችን እናታቸውን ሲደበድቧቸው ሴቶቹ ነበር አባታቸው ቤት እናታቸው ቤት የሚሄዱት። እና ሩታ ወዴት ትሄድላችሁ? እና ደግሞ እድሜ ለመንግስታችን ማለት ነው ሁሉን ነገር መብት ሰጠው ብሎ ጭምልቅልቅ አድርጎታል። ሴቶቹ መብታችን ነው እያሉ ይሄ ወንዱን አፍቅሬ ያለው በቃ ወደድኩ ይሄ ያሉ እሱ ነው እንደዚህ ያደረገን ብሎ ብሎ ወንዶች ቤት መውጣት ጀመሩ። ምን ይደረግ? ይሄ ታዲያ የማነው ጥፋት? የመንግስታችን ጥፋት ነው። ለሴት መብት ሰጠ። አሁን ደግሞ መብት ሲሰጣቸው ጊዜ እነሱ መብታቸው እንዲከበርላቸው ሲባል ጊዜ ጭራሽም አፍቅረናል ይከበርልን ማለት ጀመሩ ማለት ነው። አፍቅረናል ያልነው ይባልልን ማለት ጀመሩ ማለት ነው። እና ለዛ ነው አብርሽ ደግሞ መውጣቱም ደስ ይላል። የሆነ ነገር ቢያደርጋት የሆነ ነገር ቢመታትስ መሄዱም እና አብርሽዬ በዚህ 24 ሰዓት ውስጥ ቤት ካልገባህ ሴት ልጅ ቆረጠች ማለት ነው። ሩታዬ የትም ይሁን የትም ይሁን ትሄዳለች። አለቀ አለቀ፣ ትሄድብሃለች ማለት ነው። በቃ በኋላ ሩታ ገመድ ውስጥ አስገቡኝ መርዝ ልጠጣ ምናምን ምናምን የማያዋጣ ነገር ነው። ከአሁኑ ተጠንቀቅ ማለት ነው። ሰምታችኋል። እሺ፣ ሲቀጥል ማለት ነው እስኪ ወደ ደህና ወሬ ሲሄድላችሁ ወደ እውነት ሲሄድላችሁ ማለት ነው። እኒያ ሲጀመር እነሱ prank እየሰሩ ነው አይደለ? አብዛኞቻችን ብዙዎቻችሁ የተጨነቃችሁ ሰዎች አላችሁ። ግን ይህንን ነገር ያደረጉን ይህንን idea የፈጠሩት ራሳቸው ናቸው። ከሀሰን ጋራ የተቆረጠውን ቪዲዮ ለምን share ይደራረጋሉ? እኔ እኮ የምትገርሙኝ ነገር ማለት ነው comment ላይ ደግሞ እኮ share ያደርግለታል የምትሉት ነገር ሩታ እኮ ምንም አልሆነችም እኮ፣ አብርሽ እኮ ምንም አልሆነም እኮ፣ እግዚአብሔር ደህና ናቸው እኮ እነሱ። አሁን አንድ አልጋ ተኝተው ነው የምታያቸው ስንሄድ ማለት ነው። ብታገኟቸው አንድ አልጋ ተኝተው ነው የምታገኟቸው። እና ምንም አላደረጋትም፣ ምንም አላደረገችውም ማለት ነው። ስለዚህ እነሱ normal ነው። ግን ተመልካቾች፣ አንዳንድ ተመልካቾች ከ125 percent ኦቹ ናቸው ብልጥ የሆኑት እንጂ ማለት ነው ሁሉም።
ከ125% ነው ዝም ብሎ የሚያለቃቅሱት ወይም ደግሞ እውነት መስሎ የሚታያቸው እንጂ ውሸት እንደሆነ፣ አብርሽም ለሙዱ እንደሆነ እንደዚህ ያደረገው፣ አብርሽም ደግሞ ለስራቸው idea ለመፍጠር እንደሆነ ያውቃሉ ማለት ነው። ስለዚህ አትጨናነቁ ቅመሞችዬ። መቼም እናንተ የሰው ነገር ጭንቅ ይላችኋል። የራሳችሁ ነገር በጎናችሁ አስቀምጣችሁ የራሳችሁ እኮ በቃ ድንጋይ እኮ ነው ያልተፈነቀለ ድንጋይ ችግር በራሳችን በጎናችን ስለ ሰው ችግር ጥብብ የምንለው ነገርስ ማለት ነው። እና ለማንኛውም እንድታስከፋብን አንፈልግም። የሴቶች ተምሳሌት፣ ፍቅር እንዴት እንደሆነ ለሴቶች አገላለጽ የነገረች የመጀመሪያዋ ዲግሪን በዚህ እየተመረቀች ሩታዬ ማንም ሰው እንዲነካት አንፈልግም። አሁንም አብርሽ ማለት ነው። በቃ በቃ ከወተ በዛው ወጥተህ ትቀራታለህ እንጂ ተመልሰህ እንዳትገባ ቤት ማለት ነው። ዛሬ ካልገባህ አለቀ። ስለዚህ ማንኛችሁም ሁኑ ማንኛችሁም በቃ እንደዚህ የሚባል ነገር የለም። እንዴ ምን ችግር አለው? አንተ ደግሞ ስርዓት ይኑርህ፣ ኮስተር በል፣ ወንድ ሁን። ብዙ ነገር መቋቋም ግዴታ ነው። ብዙ ችግር የመቻል ግዴታ አለብህ። ምነው እኔ ሴት ነኝ አልክ? ምነው የፍቅር ጥያቄ ስለተጠየቅክ ብቻ አንከባክባ ታኑረኝ አልክ? ምን ነው እንደዚህ ቅፍ አድርጋ ተያዘኝ እንደሚሰበር እንቁላል አልክ? እንዴ ቀኑ እኮ ተዟዟረ እኮ። ቆይ እኛ ወንዶቹ ስንቶቹን ወንድ አባ ብለን እንዘልቃለን? ሰዎች እንዴ ተሰቃየን እኮ በራሳችን ሰዓት እጃችንን አስገብተን እጃችን መውጫ አጣ እኮ። ስለዚህ ምነው አዝላችሁኝ እግሬ ተንጠለጠለ አልክ አንተ ማለት ነው። ምን ስለሆንክ ነው? ምን ስለሆንክ ነው የተቆጣኸው? ምን ችግር አለው? አዎ መፈተን ያለ ነው። ፈተና ማለፍ ደግሞ የራስ ምርጫ ነው። እሺ ብለህ መሄድ አንተ ወይም ደግሞ ይዞብህ ሄደ አልጋ ላይ አላገኛችሁ አታኝት አላገኘሃት ምን ችግር አለው? ይሄ ነገር ቢፈጠር ነው እኔ ለራሴ ማለት ነው። ለማንኛውም ቅመሞችዬ ማለት ነው ከቤት አልወጣለች እያላችሁ የምታወሩ ሰዎች ኧረ ተው፣ ኧረ ተው እናንተ ተው። እሱ እኮ ጓዳ ውስጥ ነው። አሁን ጊዜ ካሜራ ማን ውስጥ ይሆናል የሚቀርጸው ማለት ነው። ስለዚህ ሩታዬ ማለት ነው የእኛ እንቁህታችን እንድትከፊብን አንሄድም። እኔ አልፈልግም ወደ እውነቱ መንገድ ሲሄድ ማለት ነው። እንዴ እኔ አልቅሳ ማየት አልፈልግም። እሷ ገብቷችኋል እና አላችኋለሁ። ዛሬ ደግሞ ወደሚቀጥለው ዜድላችሁ ማለት ነው። ሙቤ ሳክሮ ትናንትና እንግዲህ ሀዩን እንደደበደባት እንግዲህ አይታችኋል ማለት ነው። እንግዲህ ብሩኬ ለሴት ልጅ ክብር አለው፣ ብሩኬ ለሴት ልጅ ክብር አለው የምትሉ ሰዎች አብዛኛውን ሰዎች ነበራችሁ እና የተሳካላችሁም ሰዎች አላችሁ። ስለዚህ ትናንትና ወይኔ ማነው እንደኔ የሳቀው ማለት ነው። የእውነት በጣም አሳቀኝና እንደዚህ አይነት ነገር ግን መቶታል። እንደዚህ አይነት ነገር አንዳንዴ እንዴት ይመታታል እንዴት ይመታሻል ብሎ መጠየቅ ሲገባው ከእሱ ጋር ያላትን ግንኙነት ያውቃል። እና አሁን ለታ ስለተጫወተበት ነው። ደግ አድርገዋል፣ ምድር በምድር ይላል። ስለዚህ ብድሩን የማይመልስ ልጅ አይወለድ ይባላል። ስለዚህ እንኳንም አደረግከው ሞባዬ ማለት ነው። ደስ ብሎኛል በነገራችን ላይ ምክንያቱም አምቡላንስ መጣ ብሎ አምቡላንስ ሹፌር የለም ይባላል እንዴ?